የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። እስቲ ቆመን ሁላችንም ከዘጸአት ምዕራፍ 2 ከ1 እስከ 10 እና ዕብራውያን 11 ከ23 እስከ 29 አንብበን ወደ እግዚአብሔር ቃል እንሄዳለን። ዘጸአት ምዕራፍ 2 ከቁጥር 1 እስከ 10። ከሌዊ ወገንም አንድ ሰው ሄዶ የሌዊ ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት። በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች፣ ደንገጥሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቄጤማ ውስጥ አየች፣ ደንገጥሮቿንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበር፣ አዘነችለትም። ይህ ከዕብራውያን ልጆች አንዱ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ሂጂ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትል ስሙንም ሙሴ ብላ ጠራችው። ዕብራውያን 11 ከ23 እስከ 29። ዕብራውያን 11 ከ23 እስከ 29። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር። የማይታየውን እንደሚያይ አድርጎ ጸንቷልና አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። እንጸልያለን።
እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ሰዓት ቅዱስ ቃልህን ከፍተናል። ለትምህርታችን እንደተጻፈ እናውቃለን። አስተማሪያችን አንተ ነህ። አንተ ብቻ፣ አንተ ብቻ ጌታ። መንፈስህ እንዲያስተምረን እግዚአብሔር ሆይ እንጋብዛለን። እኔንም የምናገረውን የሚያዳምጡትንም ወንድም እህቶቼን እግዚአብሔር ሆይ አስተማሪያችን አንድ አንተ ብቻ ነህ። ስለዚህም ታስተምረን ዘንድ እንጸልያለን። ራሴን አንደበቴን ለአንተ አሳልፌ እሰጣለሁ። በእኔ ተጠቅመህ ደግሞ እግዚአብሔር ሆይ አንተ የወደድከው ተነግሮ ቤተ ክርስቲያንህ ቅዱሳን እግዚአብሔር እንዲታነጹ ጸልያለሁ። እኔም ደግሞ እንድባረክ ጸልያለሁ። ድካሜን እለፍ ጌታ እግዚአብሔር ሆይ ለሕዝብ ስትል አንተ ተናገር። በኢየሱስ ክርስቶስ ያው ስም አሜን። እንደምታስታውሱት ተከታታይ ትምህርቶች ላይ እንደቆየን ትዝ ይላችኋል። በተለይም ደግሞ ባለፉት ሳምንታቶች ትንሽ መሀል ላይ interruption ኖች ነበሩን። ነገር ግን ያልሆነ አንድ series ውስጥ ነው ያለነው፣ stewardship በሚል አርዕስት እየተነጋገርን ያለነው እና ወደ አምስት የሚሆኑ መልእክቶችን ሰብኬ ያለሁኝ በዚህ አርዕስት ላይ እስካሁን ድረስ። ዛሬ እንግዲህ ስድስተኛ መሆኑ ነው እና ስናገርም በተለይ ያለፉትን ነገሮች ትንሽ እንደው ለማስታወስ ያህል ራሱን stewardship የሚለውን ሀሳብ define ካረግን በኋላ ከዛ በኋላ ሁለት ነገሮችን አንስቼ ተናገርኩኝ። Stewardship ን አስመልክቶ ከጊዜ ጋር በተያያዘ፣ stewardship ን አስመልክቶ ከስጦታዎቻችን ጋር፣ አገልግሎት ስጦታዎች ማለት ነው፣ ጋር በተያያዘ እነዛን ነገሮች ተናገርኩኝ። Now ሐሳቡ፣ ቃሉ ይሄ stewardship የሚለው ሐሳብ define ስናደርገው ታስታውሱ ከሆነ the careful and responsible management of something entrusted to one's care ብለን ነው define ያደረግነው። በአደራ የተቀበሉትን ነገር በታማኝነትና በጥንቃቄ መያዝ፣ መጠቀምና በስራ ላይ ማዋል ማለታችን ነው። Stewardship ስንናገር በአደራ ከእግዚአብሔር ዘንድ የተቀበልነውን ነገር በታማኝነት እንደገና ደግሞ በጥንቃቄ በመያዝ እና በመጠቀም በስራ ላይ ለእግዚአብሔር ማዋል ማለት ነው ብለናል። Now የዘፍጥረት መጽሐፍ ሁለቱ chapter ኦች፣ በተለይ የመጀመሪያዎቹ chapter ኦች ስንመለከትና ስናነብ ስለዚህ ጉዳይ የእግዚአብሔር ቃል ይናገራል። እዛም ላይ ነው፣ ከመጀመሪያው ላይ ነው እግዚአብሔር ይህንን ሐሳብ አስቀምጦ የምንሰማው። እና እግዚአብሔር ሰውን የእሱ ወኪል ወይም representative አድርጎት በፈጠረው ፍጥረት ላይ እንዳስቀመጠው መጽሐፍ ቅዱሳችን በእነዚህ ሁለት chapter ኦች ላይ ግልጥ በሆነ መልክ ያስቀምጠዋል። ይህንን ሐሳብ ወይም ደግሞ ይህንን ነገር theologian ኦች የሚጠቀሙበት አንድ technical ቃል አለ ብያችኋለሁኝ። Viceroy ወይም ደግሞ እንደራሴ ብዬ ተርጉሜዋለሁኝ። እግዚአብሔርን ወክለው ሰዎች በዚህ ምድር ላይ በፈጠረው ፍጥረት ላይ እነሱ በታማኝነት እግዚአብሔር እንደወደደ እንዲጠቀሙ እንዳስቀመጣቸው፣ እንዲገዙትም እንዳስቀመጣቸው የምንመለከትበት ሁኔታ ማለት ነው። Really ፍጥረትን ከፈጠረ በኋላ ነው እግዚአብሔር ሰዎችን የፈጠረው። እንደውም ብዙ ሰዎች እንደሚናገሩት ሰው የእግዚአብሔር ከፍጥረቶቹ መካከል crown jewel፣ በቃ ዋነኛው ቁንጮ ሰው እንደሆነ ሰዎች ይናገራሉ። እና ይሄ የክብር ቦታ ነው፣ የስልጣን ቦታ ነው። አሜን። ትልቅነትም ነው። እግዚአብሔር ሰውን በዚህ መልክ ነው የወደደውና ሰውን በዚህ መልክ ነው ያከበረው። እና የ authority ቦታ እንደሆነ ጠቅሰን ተናገረን። Now authority ወይም ደግሞ የስልጣንነትና የገዢነት ነገር በጣም መልካም ሆኖ ሳለ ከስልጣንና ከ authority ጋር አብሮ የሚመጣ ነገር አለ፣ responsibility። ስልጣን ሲሰጥ ከኃላፊነት ጋር ነው። ስልጣን የተቀበሉትና የተሰጣቸው ሰዎች ምን አለባቸው? የሚያከናውኑት ኃላፊነት ወይም ደግሞ responsibility አለባቸው። ከ responsibility ጋር ደግሞ አብሮ ተያይዞ ምን ይመጣል? Accountability ወይም ደግሞ ተጠያቂነት። ለተቀበሉት ነገር ያን ነገር በአግባብና በትክክል ለመፈጸማቸው እና ለማድረጋቸው በዛ መልኩ ተጠያቂዎች ይሆናሉ። እንግዲህ ያ ሀሳብ ነው፣ ተጠያቂነት ነው እንግዲህ stewardship ብለን እያልን ያለ ነው። Now የመጨረሻዎቹ ሁለት መልእክቶችን አስመልክቶ፣ by the way እነዚህ መልእክቶች በሙሉ ተቀድተዋል። ስለዚህ ታገኟቸው ትችላላችሁ በቪዲዮም ላይ እንደገና በሲዲዎች ላይ። የመጨረሻዎቹ ሁለቱ እንደው ባስታውሳችሁ፣ ለማስታወስ ያህል በመጠኑ ከ stewardship አንጻር በተለይም relationship ላይ ሌላው ሶስተኛው aspect of የእኛ stewardship relationship ግንኙነታችን ላይ እንደሆነ ጠቅሼ በሁለት መልክ ልናየው እንደምንችል relationship ን ተናገርኩኝ፣ vertical and horizontal። እና vertical የሚለውን ሀሳብ በዛ ላይ አልናገርም፣ ምክንያቱም በሌላ መልኩ እንነጋገርበታለን። ከ stewardship አንጻር ግን ከ horizontal የሆነውን relationship ኣችን ያንን ብንነጋገር በጣም መልካም ነው ብዬ በዛ ጀመርን። እና ያንን ጀምረን ስለ horizontal relationship ስንናገር ደግሞ ሶስት components ወይም ደግሞ ሶስት ነገሮች እንዳሉ ጠቅሼ ተናገርኩኝ። የመጀመሪያው ምንድን ነው? ቀደም ብዬ እንደነገርኳችሁ ማለት ነው private ብዬ ያልኩት relationship ነው። Private relationship ማለት ምንድን ነው? ከቤተሰቦቻችን ጋራ፣ ሚስት፣ ባል፣ ከልጆቻችን ጋር ያለውን ያንን relationship አስመልክቶ private ብዬ ከፈልኩት። ከዛ በኋላ ደግሞ internal ብዬ ተናገርኩኝ። Internal relationship እንግዲህ ደግሞ በቅዱሳን መካከል፣ ቤተክርስቲያንም ቤተሰብ ነች። አሜን። ይሄን relationship internal relationship out ይሄ ነገር ይቆራረጣል። ባትሪው ነው ምንድን ነው? አልፎ አልፎ cut ያደርጋል። ይሰማችኋል እናንተም? Can we fix that? እሺ፣ ምናልባት ባትሪው እንደሆነ ወይም ደግሞ ይቅርታ። ሁለተኛው part እንግዲህ እንዳልኳችሁ internal ብዬ ያልኩት relationship ነው። ቤተክርስቲያን በቅዱሳን መካከል ያለውን relationship የሚያያዝ ነው። ሶስተኛው ደግሞ external ብዬ ያልኩት ነው። ከጎረቤቶቻችን ጋር፣ አብረናቸው ከምንሰራ ሰዎች ጋር ያለን ግንኙነት፣ እንደገናም ደግሞ በቃ ከሰዎች ጋር ቅርበት ከሌላቸው ነገር ግን አብረናቸው ሁልጊዜ ከምናገኛቸው ከማንኛውም አይነት ሰዎች ጋር ያለን relationship ያንን external relationship ብለን ጠቀስን። እና የመጨረሻው መልእክቴ ላይ ታስታውሱ ከሆነ Private በሚለው relationship ላይ ጀመርንና በትዳር ውስጥ ያለው relationship፣ በተለይ በባልና በሚስት መካከል ያለውን ነገር ተነጋገርን። That was the last sermon. ዛሬ I will continue on the same በዛው ሐሳብ ላይ private በሚለው relationship ውስጥና ልጆችን አስመልክቶ ከልጆች ጋር ያለ ከሚስት ቀጥሎ እንግዲህ the most closest relationship that a man would have or a woman would have is her children or ልጆቹ ናቸው የሚሆኑት። ያንን part ነው ዛሬ የምንነጋገረው ማለት ነው። Now አንድ ልብ ወለድ የሆነ ታሪክ ልንገራችሁ። በዛ ብጀምር ደስ ይለኛል። ልብ ወለድ ነው ግን point ለመስጠት የተደረገ ነው። ንስርን ታውቃላችሁ። Eagle የታወቀ በጣም ከወፎች ሁሉ the king of birds ብለው ይሉታል ብዙ ሰዎች። እና አንድ ጊዜ እንደዚህ ሆነ ይላሉ እንግዲህ በታሪክ ውስጥ ማለት ነው። ልብ ወለድ ነው by the way, okay። እና ምንድነው አንድ ሰው ገበሬ የሆነ ሰው በጫካ ውስጥ በሚዘዋወርበት ጊዜ እየተዘዋወረ ባለበት ስፍራ አንድ ንስር ወድቆ ያገኛል። በጣም ተጎድቷል፣ ይንፈራፈራል። ባገኘው ሰዓት ያነሳውና ያንን ንስር ወደ ቤቱ ይዞት ይመጣል። ገበሬ ነው። ስለዚህም ገበሬ ስለሆነ የራሱ የሆኑ እንስሳቶች ያሉት ዶሮዎችም ሌሎችም ነገሮች ከነሱ ጋር ይቀላቅለውና እዛው በቃ እንደው እየተንከባከበው ያቆየዋል። ያ ንስር ሕይወት ይዘራል፣ ጉልበት ያገኛል፣ ጤና ይሆናል። ጤና ሆኖ ከነዛ ከዶሮዎች ጋር አብሮ ተቀላቅሎ በቃ እንደ ዶሮ ኑሮውን ይቀጥላል። በዚያ መካከል አንድ naturalist ይሉታል እዚህ ሀገር፣ ተፈጥሮን አስመልክቶ አዋቂ የሆኑ ሰዎች፣ ስለ እንስሳ የሚያውቁ፣ ስለ ዱር፣ ስለ እንትን የሚያውቁ ሰዎች በዛ በእርሻ አካባቢ ሲያልፍ እንደ አጋጣሚ ያንን ንስር ከዶሮዎች መካከል አብሮ ተቀምጦ ሲጨዋወት ያየዋል። ግራ ይገባዋል። ይሄ ንስር ነው፣ ከዶሮዎች ጋር አብሮ መቀመጥና መሆን አይገባውም በሚል ገበሬውን ይጠራና እንዴ ምንድን ነው የምታረገው? What are you doing? ይሄ እኮ ንስር ነው፣ ከዶሮዎች ጋር ምን ያደርጋል? አይ ልንገርህ ታሪኩ ይልና ያ ገበሬ ታሪኩን ይነግረዋል። አገኘሁት፣ አመጣሁት፣ በጣም ተጎድቶ ነበር፣ ከዶሮዎች ጋር ቀላቀልኩት። ከዛ ከነሱ ጋር የነሱ ምግብ እየበላ ከነሱ ጋር አብሮ እየጠጣ ልክ ከነሱ ጋር እየዋለ የነሱ አይነት ባህሪ አዳበረ እና አሁን ልክ እንደ ዶሮ ሆነ ብሎ ይመልስለታል። ሰውየው ግራ ይገባውና ምንም እንኳ እንደው አሁን behave እያደረገ ያለው እንደ ዶሮ ቢሆንም እንኳን ንስር ነው፣ በውስጡ የመብረር ነገር መኖር አለበት። ስለዚህ ይሄ ተገቢ ስላልሆነ እንዲበር ማድረግ አለብኝ ይለዋል። እንግዲህ ከወደድክ አድርግ ይለውና ገበሬው ዞር ይላል። ያንን ንስር ያነሳና ይሄ naturalist ንስር ይለዋል፣ አንተ የወፎች ሁሉ ቁንጮ ነህ፣ king ነህ። ስለዚህ ከዶሮዎች ጋር መቀመጥ ስለማይገባ መብረር አለብህ ብሎ እጅ በእጅ ከፍ ካደረገው በኋላ ከነገረው በኋላ ሲለቀው ግራ ተጋብቷል። ንስሩ አርጎት የማያውቅ ነገር ነው። ሲያይ ዶሮዎቹ ከታች ያሉ ዱብ ይልና ዶሮዎቹ መካከል ተቀላቅሎ አብሮ እንደገና አሁንም መልቀም ይጀምራል። He's confused። በጣም ሰውዬ ይናደድና ይሄንን ንስር እንደው አንድ ነገር ማድረግ አለብኝ ይልና ይወስደውና እንደገና ከቤቱ ጣራ ላይ roof ኡ ላይ ይወጣና አርቆት ማለት ነው እንግዲህ እንዲበር ለማድረግ ነው። ካወጣው በኋላ አንተ ንስር ነህ፣ ይሄንም ማወቅ አለብህ። ስለዚህም የተፈጠርከው ልትበር ነው። እንደውም አንተ ስትበር you soar really high ብሎ ከነገረው በኋላ እንደዚህ እንደያዘው ይለቀዋል። አሁንም ያ ንስር ግራ ይገባውና እንደምንም ብሎ ተንደፋድፎ መሬት ላይ ከዶሮዎቹ ጋር ይደባለቃል። ሰውየው ተበሳጨ። ብድግ ያደረገውና ያንን ዶሮ ያንን ንስር እንደገና አይ እንግዲህ ይሄን ንስር ከዚያ አካባቢ ማውጣት አለብኝ፣ አርቄ መውሰድ አለብኝ እና አርቆት ያወጣውና ምን ላይ ይሄዳል? ትልቅ ተራራ ላይ ይሄዳል። ተራራ ላይ ቆሞ አሁንም ይነግረዋል ለዛ ለንስር፣ አንተ ንስር ነህ፣ ስለዚህም መብረር ይገባሃል። ስለዚህ ወደ ሰማይ እንደዚህ እያየ ወደ ፀሐይም እያመለከተው እንግዲህ መብረር አለብህ፣ ክንፎችህን አርገብግባቸው፣ ካርገበገብካቸው እርግጠኛ ነኝ አንተ ንስር ስለሆንክ በልብህ መብረር አይቀርም ይለዋል። ያው ንስሩ ፈርቷል፣ ደንግጧል። ነገር ግን ሲመለከት በጣም ሩቅ ነው። እንደውም ያ የነበረበት የለመደው እርሻ ከሩቅ ነው የሚታየው፣ ርቆበታል። ዶሮዎቹ እንደው ጨርሶ አያያቸውም ከረጓራ የተነሳ። በዛ መካከል በል እንግዲህ አርገብግብ ብሎ ሲለቀው ያ ወፍ ያ ንስር እንዲህ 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 ተርገበገበና በትልቅ ጩኸት ከጮኸ በኋላ መብረር ጀመረ።
ለምን? ንስር። የሙሴ ታሪክ እንደዛ ይመስለኛል። በእግዚአብሔር ዘንድ ልዑል የሆነ ሰው በቤተ መንግስት ውስጥ ልዑል እንዲደረግ የተደረገ ሰው ሆኖ አየዋለሁ። ለእርሱ እግዚአብሔር ያቀደለትና ያሰበለትን ነገር ሳያስብ በፈርዖን ቤት ውስጥ ልዑል መሆን demotion ነው፣ ዝቅታ ነው፣ መውረድ ነው። In other words ሊነስርና እንደገናም ደግሞ ሊበር የሚገባው ይሄ ሰው በዛ environment ውስጥ እንዲያዝ የተደረገ ሰው ነበረ። ታሪኩን ስትመለከቱ የሙሴን ታሪክ አዲስ ስላልሆነ ሁላችንም እንደው እያለፍኩ እያለፍኩ አንዳንድ ነገሮች እናገራለሁኝ። ታሪኩ የሆነው ግብጽ ውስጥ በነበሩበት ጊዜ እንደሆነ ታውቃላችሁ። እና ይሄ ህዝብ፣ ይሄ የእግዚአብሔር ህዝብ ዕብራውያን ማለት ነው፣ በግብጽ ውስጥ they were እንደኛ ዛሬ ዳያስፖራ ነበሩ። እግዚአብሔር ባቀደላቸውና ባሰበላቸው ምድርና ቦታ ሳይሆን ነገር ግን በሌላ ስፍራ እየተቀመጡ ያሉ ሰዎች እንደሆኑ እንረዳለን። ከኛ ታሪክ ጋር በጣም እንደሚመሳሰል አስባለሁኝ። እንደ ደግሞ የተወለደበት ዘመንና ጊዜ በጣም አደገኛ ጊዜ ነበር። በተለይ ለዕብራውያኖች በግብፅ አገር ውስጥ መኖር በጣም ከባድ የነበረበት ጊዜ ነበረ። ገና ሳይወለዱ ወንዶች ልጆች ለሞት ተፈርደዋል። ገና ሳይወለዱ ሳይፈጠሩ ለሞት ተፈርደዋል። Can you imagine parents በዛ ጊዜ ወላጆች ሲያረግዙ ወንድ ይሁን ሴት ይሁን እንዳሁኑ ጊዜ አይታይም አይደለም፣ አይታወቅም። ገና ሳይወለድ ልጁ ምንድነው እየተባለ ይታወቃል። አሁን በአምስተኛ ወር በአራት I don't know how long ግን ይታወቃል። በዚያ ጊዜ ምናልባት እስከ መጨረሻው 9 ወር ድረስ እስኪወለድ ድረስ ወንድ የሆነ እንደሆነ ምን ማድረግ እንዳለባቸው ስለሚያስቡ እንደሚሰጉ አስባለሁ። በወላጆች ውስጥ ያለው ፍርሃት ከፍተኛ ነው። ልጆች ላይ ያለው አደጋ ኃይለኛ ነው። በእንደዚህ አይነት ጊዜ ውስጥ ነው የተወለደው። አስደንጋጭ እንደገናም ደግሞ ከባድ የሆነ አስፈሪ ጊዜ ውስጥ የተወለደ ሰው ነበረ። የእስራኤል ልጆች አፈሩ ይላል። እጅግ በዙ ተባዙም፣ እጅግም ጸኑ፣ ምድሪቱም በእነርሱ ሞላች። በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በዝተዋል፣ በርተውማል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወግኑ ከምድሪቱ እንዳይወጡ ኑ እንጠብቃቸው እንጠበብባቸው አለ። ይሄ ንጉሥ እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኖር። በጣም አስጨናቂ አስደንጋጭና ከባድ ጊዜ ውስጥ ነው የተወለደው። In other words ገና ሳይወለድ ሞት የተፈረደበት ሰው ነበረ ወይም ልጅ ነበረ። ታሪኩን ታውቃላችሁ። እግዚአብሔር ቃል ሲናገር የተነበበልን ክፍል ስትመለከቱ ዕብራውያን ምዕራፍ 11 ቁጥር 23 ላይ ሙሴ በተወለደ ጊዜ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ምን አደረጉት ይላል፣ ሸሸጉት። ያማረ ሕፃን መሆኑን አይተው ወላጆቹ አምራም ይባላል አባትየው፣ እናትየዋ ጆኬቤድ ትባላለች። እነዚህ ሰዎች ordinary ሰዎች ናቸው። ነገር ግን የተቀበሉትና የተሰጣቸው ልጅ ግን was not an ordinary child. He is no ordinary child. ይሄን አይነት ሕፃን ነው እግዚአብሔር በእነዚህ ሰዎች እጅ ላይ እያስቀመጠ ያለው። 3 ወር ሸሸጉት ይላል። They took a risk. የንጉሱ ትእዛዝ የታወቀ ነው። ትእዛዙ ምንድነው? ወንድ ልጅ ከሆነ ምን ይሁን? ገደል። If they did not do that, then እነዚህ ሰዎች ራሳቸውንም አደጋ ላይ እንዳስቀመጡ እናያለን። But ለምንድን ነው ይሄን ያህል risk መውሰድ ያስፈለጋቸው? Why did they take such a risk? Again ምዕራፍ 2 ቁጥር 2 ላይ ሴቲቱም ጸነሰች ወንድ ልጅም ወለደች፣ መልካምም እንደሆነ ባየች ጊዜ ይላል። 3 ወር ሸሸገችው። ዕብራውያን ምዕራፍ 11 ቁጥር 23ም ተመሳሳይ ነገር ይደግምልናል። ወላጆቹ ያማረ ሕፃን መሆኑን አይተው ይላል። Now ቃሉ ትንሽ ግራ ያጋባኛል። እኔ ያማረ ሕፃን እንደሆነ ባየች ጊዜ ምን የማያምር ሕፃን አይታችሁ ታውቃላችሁ? Every baby is what? Beautiful. So what is this? ምን አይነት ንግግር ነው ይሄ? እንደውም Doesn't every parent፣ ያንዳንዱ ወላጅ ብትጠይቁ ልጅ የወለደ ጊዜ ልጁን ምንድን ነው ብሎ ነው የሚያስበው? አቤት ሲያምር፣ እንደሱ ልጅ ቆንጆ የለም አይደለም? ሁሉም ሰው የሚሰማው ስሜት ነው። እኔ አላጋጥመኝም ልጅ አያምርም የሚል ወላጅ። አጋጥሟችሁ እንደሆነ እናንተ "My child is ugly" የሚል ሰው አንጠብቅም ከሰዎችም። So what does that mean? ያማረ የሚለው ቃል ምንድን ነው ብለን የጠየቅን እንደሆነ ቃሉ beautiful የሚለው ቃል እንግዲህ literally ያማረ የሚለው ሀሳብ እንደሆነ ግልጽ ነው። ቃሉ is an interesting word። ስለዚህ ነገር የተናገረ ሌላ መጽሐፍ ቅዱሳችን ላይ እስጢፋኖስ ነው። ምዕራፍ 7 ላይ ያስታውሳላችሁ። በድንጋይ ተደብድቦ ከመሞቱ በፊት ንግግር ባረገበት ሰዓት ምዕራፍ 7 ላይ ሰፊ ነገር የእስራኤልን ሂደት ካጀማመሩ ጀምሮ እስከ መጨረሻ ድረስ አለ አይደለም ታርኮ በድንጋይ የተመታ ጊዜ ከተናገራቸው ነገሮች መካከል አብዝቶ ስለ ሙሴ ተናግሯል። እና እዛ ላይ ሄዳችሁ ስትመለከቱ የሚያብራራ ሀሳብ ታገኛላችሁ። እንዲህ ይላል እስጢፋኖስ፣ በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበር ይላል። በማን ፊት? Now that's a very different interpretation. ያማረ ብቻ ሳይሆን በማን ፊት? በእግዚአብሔር ፊት ያማረ ነበረ ብሎ ይናገራል። በአባቱ ቤትም 3 ወር አደገ ብሎ የእግዚአብሔር ቃል ይናገራል። እና ይሄንን ሐሳብ በእግዚአብሔር ፊት ያማረ የሚለውን ሐሳብ የእንግሊዝኛ translation ኖች ሲተረጉሙት no ordinary child ይሉታል። ዕብራውያን ምዕራፍ 11 ላይ እንደገናም ደግሞ እዚህ ክፍል ላይ የምናየው ቦታ ላይ that he was not an ordinary child። ስለዚህ meaning ኡ ስናስብ ያማረ የሚለው ቃል እንደው በእነሱ በአይናቸው እንደ ሰው ያዩት ነገር ሳይሆን ነገር ግን በእግዚአብሔር in the sight of God that he was lovely፣ እግዚአብሔር favor ያደረገውና የእግዚአብሔር ነገር በሱ ላይ ያለበት ሕፃን እንደሆነ ተረዱ ለማለት ያህል ነው። Are you with me? ከኔ ጋር ናችሁ? የግሪኩ ቃል rendering ኡ የግሪክ እንትኑ አስቴዮስ ቶ ቲዮ ይላል። ያ ሐሳብ ምን ለማለት ነው? በእግዚአብሔር ፊት ያማረ ለማለት ያህል ነው። Now በእግዚአብሔር ፊት ያማረ፣ እግዚአብሔር ሐሳቡን በሱ ላይ ያስቀመጠበት እንደማለት ነው ማለት ነው። እና ወላጆቹ እንግዲህ protect እንዳደረጉት ስንመለከትና ይህን ሁሉ risk እንደወሰዱ ስናስብ የወሰዱበት ምክንያቱና ይህን ሁሉ ያደረጉበት አንደኛው ምክንያቱ ምንድን ነው? በእውነት የእግዚአብሔር ሐሳብ የእግዚአብሔር ነገር ያለበት ሰው እንደሆነ የገባቸውና የተረዱት ነገር አለ። እግዚአብሔር ለየት ላለ purpose እንደጠራው፣ እንዲወለድ እንዳደረገው ይህን ልጅ ካዩ በኋላ ይህንን ሕፃን ማሳደግና መጠበቅ ከእነሱ እንደሚጠበቅባቸው የተረዱ ይመስለኛል። So they were willing to risk and sacrifice whatever እሱ protect ለማድረግ። Now እንደ ማንኛውም ወላጅ ልጁን እንደሚወድ obviously ይወዱታል አይደለም እንዴ? ወላጅ ሁሉ ልጁን ይወዳል። ቆንጆም እንደሆነ ያምራል ያስባል፣ እንደሚያምርም ያስባል። ነገር ግን የነሱ attraction towards him ያንን የወሰዱትን action እንዲወስዱ ያደረጋቸው ነገር የ human attraction ኑ ሳይሆን ነገር ግን የእግዚአብሔር እጅ እንዳለበት መረዳታቸው ነው። እግዚአብሔር በዚህ ሰው ላይ አይኑን እንደጣለ፣ ለአንድ ምክንያትና ለአንድም ነገር ደግሞ እንደፈጠረውና እንዲወለድ እንዳደረገው ማሰባቸው እንደሆነ እንድናስብ ያስፈልጋል። In other words, he's a special child. Special in the sense that የእግዚአብሔር እጅ በሱ ላይ ያለበት፣ ለ divine destiny ለከበረ ነገር እግዚአብሔር የመረጠው ሰው እንደሆነ ተረድቷል። That's why they trusted God. እግዚአብሔር በዚህ ልጅ ላይ እጁን ካስቀመጠና አይኖቹ በሱ ላይ ካለ ፈርዖን or no ፈርዖን ይሄ ልጅ በሕይወት ይኖራል። እነሱ በእነሱ በኩል ማድረግ ያለባቸው ነገር ያደርጋሉ። ከነሱ ውጭ የሆነውን ነገር ደግሞ እግዚአብሔር ያደርጋል። They believed. They trusted God and took the risk. ወሰዱና እናትየዋ ወሰደች። ሳር አካባቢ ወስዳ ወንዙ አጠገብ ምን አደረገችው? ሸሸገችው ይላል፣ አስቀመጠችው።
Now ታሪኩ again የሚያስገርም ታሪክ ነው። የነሱ role፣ የወላጆቹ role ይህን ህፃን protect ከማድረግ አንጻር የተወሰነ ደረጃ ድረስ ነው። ምንም ቢወዱት፣ ምንም ቢያፈቅሩት፣ ምንም እንኳን ህይወታቸውን ሊሰጡለት ቢወዱም እንኳን they can only protect him so much። ከኔ ጋር ናችሁ? እንደዛ እኮ ነው በልጆቻችንም ህይወት፣ አይደለም እንዴ? ምንም ያህል ብንወዳቸው፣ ምንም ያህል ብንጠብቃቸው የኛ protection እና የኛ care መጠን ገደብ አለው። እግዚአብሔር ግን ገደብ የሌለው አምላክ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄን ስለተረዳች እቺ ሴት እሷ ማድረግ ያለባትን፣ ያ ቤተሰብ ማድረግ ያለበት ነገር ካደረጉ በኋላ then ወስደው እዛ ቦታ አስቀመጡት፣ ለእግዚአብሔር ሰጡት። እግዚአብሔር ሆይ፣ እንግዲህ አንተ በሱ ህይወት ውስጥ ዓላማ አለህ። እኛ እስከምንችለው አድርሰናል። ከዚህ በላይ ልናቆየው አንችልም። You take care. Guess what happened? God took care of him. እግዚአብሔር orchestrate አደረገ situation ኦችን። ያስደንቃል ያደረጉት ነገር። እህትየው ተደብቃ ታያለች። የፈርዖን ልጅ ትመጣለች። የሚገርመው ነገር ያንን basket እሷ ነች የምታየው፣ ሰራተኞቿ እንኳን አይደሉም። አየችና ምንድን ነው ያ ብላ ሴቶቹን ትልካቸዋለች፣ ያመጡታል። ያንን ሕፃን በዛች በፈርዖን ልጅ እቅፍ ውስጥ አስቀመጠው እግዚአብሔር። ሳጥኑንም በቀጤማ ውስጥ አየች፣ ደንገጥሯንም ልካ አስመጣችው። በከፈተችው ጊዜ ሕፃኑን አየች፣ እነሆም ሕፃኑ ያለቅስ ነበር። አዘነችለትም። ይህ ከዕብራውያን ልጆች አንዱ ነው አለች። There's no mystery there. She knew who was. የግብፃዊ ልጅ እንዳልሆነ የዕብራውያን ልጅ እንደሆነ ይህንን አውቃለች። ግን እንደዛም ሆኖ እንኳን ባለበት ሰዓት አዘነችለት። ውስጧ ምናምን ነገር ተቀመጠ። God somehow works mysteriously. እቺ ሴት some kind of affection ወላጆቹ የታያቸውን አይነት ነገር እግዚአብሔር ዓላማ እንዳለበት ባታይም እንኳን፣ ነገር ግን እግዚአብሔር ደግሞ እሷን በሚገባት መልክ ቀጥሎ ያለውን protection በዚች በሰው ለማድረግ እግዚአብሔር መረጠና ወሰነ። ያስገርማል። She knew it was a Jewish boy. እህትየዋ እዛው አጠገብ ነበረች። አምጥተው እያለቀሱ በሰጧት ጊዜ I mean, what does she do with a baby? It's a confusing thing, አይደለም እንዴ? አየችና እህትየው እናቱ ልጥራልሽ ወይ፣ ሴት ብታሳድግልሽ ሴት ልጥራልሽ ወይ? እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ፣ ገና መጥባት አለበት፣ ሄጄ የምታጠባ ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ሂጂ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ። I mean, she's now going to be paid to nurse her own child. አይደንቅም የእግዚአብሔር አሰራር? She's not only nursing her child, now she's getting paid. የእግዚአብሔር አሰራር በጣም ያስገርማል፣ ያስደንቃል። እቺ ሴት ያንን ወሰደች፣ ሴቱም ሕፃኑን ወስዳ አጠባችው እያለ ይናገራል። So incredible. የፈርዖን የልጅ ልጅ ተብሎ ተቀባይነት እንዲያገኝ እግዚአብሔር መንገድን አስቀመጠ። ኦ ሃሌሉያ! ሕፃኑም አደገ ይላል። ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። ያስገርማል በጣም። እግዚአብሔር መደበቅ ያውቃል፣ መሸሸግ ያውቃል። አይገርማችሁም? ገዳዩ ቤት ውስጥ ነው ወስዶ ያስቀመጠው ያንን ሕፃን፣ ጠላቱ ቤት ውስጥ አስቀምጦ። This is ሰይጣን ይሄ እኮ ነው። ክርስቶስ ኢየሱስ መስቀል ላይ ሲሰቅለው what he thought was it's over፣ ሰራሁለት ነበር ያለው፣ አይደለም እንዴ? እየተሰራለት እንዳለ አላወቀም ነበር። ገዳዩ ቤት ውስጥ፣ ነፍስ አጥፊው ቤት ውስጥ ወሰደና ልጁ ምን አደረገ? እግዚአብሔር ሐሳቡን ደበቀ። ምን ይሳነዋል አምላካችን? ሃሌሉያ! ምን ያቅተዋል ለጌታችን? ሃሌሉያ! The child grew. I think the parents were right. ወላጆቹ ትክክል ነበሩ። እነሱ ማድረግ ያለባቸውን ካደረጉ በኋላ እግዚአብሔር ደግሞ የሚቀጥለውን ያደርጋል። እንደዛ ነው ዛሬም ወገኖቼ፣ ለእኔና ለእናንተ ወላጅ ለሆን እዚህ ላለን ሰዎች እኛ ማድረግ ያለብንን ካደረግን ከኛ የሚቀረውንና እኛ የማንችለውን ማን አለ? ሃሌሉያ ሃሌሉያ። The child grew. Now ቃሉ ይሄ ቃል the child grew የሚለው ቃል is somewhat unclear. ምን ማለት ነው? Grew, how old was he? አድጎ ወስዳ ስትሰጠው ማለት ነው እንግዲህ ወደ ቤተ መንግስት ሲገባ እኔ ሲመስለኝ I would think he was probably age 12. እሺ፣ ይሄን ልጅ በህይወት እንዲኖር ብቻ ሳይሆን ነገር ግን የእግዚአብሔር ዓላማ ያለበት ልጅ እንደመሆኑ መጠን የእግዚአብሔርን ነገር አውቆ በእግዚአብሔር ነገር shaped ሆኖ መሆን አለበት እቺ ሴት መስጠት ያለባት። Otherwise ግብፃውያኖች ወስደው ስለ ዕብራውያን አምላክ አያስተምሩትም። እነሱ የራሳቸው ሌላ አምላክ አላቸው። ይሄ ሕፃን ደግሞ የእግዚአብሔር ዓላማ ያለበት እንደሆነ ታውቃለች እቺ ሴት። ከማወቋም የተነሳ I think እንዲሁ ቶሎ የምትሰጠው አልመሰለኝ። ታስታውሳላችሁ ጌታችን ኢየሱስ ክርስቶስ ቤተ መቅደስ ውስጥ ሆኖ ክርክር ከፈሪሳውያኖች ጋር ከአስተማሪዎች ጋር ሲያይ how old was he? Age 12. I think በዛ ጊዜ አካባቢ ይመስለኛል። ይሄ ባር ሚስባ የሚሉት ነገር አላቸዋል አይሁዶች፣ የእነሱ ባህል age 12 and 13 ላይ age of accountability ይሉታል። እስከዛ ጊዜ as much as she can hold on, I think she will hold on. That's her child. ያ ደግሞ የእናቶች instinct ይመስለኛል፣ አይደለም እንዴ? ግዴታም እንኳን ቢኖር፣ force ኖሮ መስጠትም እንኳን ቢኖር፣ እናት as much as she can hold him, she will hold child። አንዳንድ ሰዎች መጽሐፍ ቅዱስ አይ ምናልባት ትንሽ እያለ 3 ዓመት ልጅ፣ 4 ዓመት ልጅ እያለ፣ 5 ዓመት እያለ ሊሆን ይችላል ብሎ ይላሉ። I don't think so. I don't think so. ምክንያቱም ቅድም እንዳልኳችሁ እቺ ሴት she will hold ይሄን ልጅ አሳልፋ የምትሰጥ አይመስለኝም። እንደገናም ደግሞ ይሄንን አምላክና የእስራኤልን አምላክ ሳያውቅ አሳልፋ የምትሰጥ አይመስለኝም። See, if she kept him until age 12, 10, 11, 12, obviously ሊያስተምሩት ይችላሉ። ተስፋውን ቃል የማን 400 ዓመት ያህል እንግዲህ ግብፅ ውስጥ ተቀምጠዋል። እነዚህ ሰዎች ታሪክ ያላቸው ሰዎች ናቸው። አመጣጥ አላቸው፣ ታሪክ አላቸው። የእግዚአብሔር የተስፋ ቃል ያላቸው ሰዎች ናቸው። ያንን ሁሉ ታሪክ ካልነገረችው፣ ካላወቀ፣ ማን እንደሆነ ይሄ እሱ ላይ አይኑን ያስቀመጠው አምላክ ማን እንደሆነ ሳያውቅ አሳልፋ ትሰጠዋለች ብዬ አላስብም። ደጋግማ የምትነግረው ይመስለኛል በልጅነቱ ስለ አብርሃም፣ ስለ ይስሐቅና ስለ ያዕቆብ አምላክ፣ ስለሰጠውም የተስፋ ቃል። መጨረሻም ላይ ዮሴፍ እንኳን ሲያበቃና ሊሞት ሳለ ለወንድሞቹ ቃል ሲያስገባቸው ሞትን እሞታለሁ፣ ያው ሞቴ አይቀርም፣ ነገር ግን ከሞትኩ በኋላ ሬሳዬን እንኳን ወደ ከነዓን ወደ እግዚአብሔር ወደ አሰበላችሁ ወደዛ ምድር ውሰዱ። ለዛ ይህንንም የተስፋ ቃል ቃል አስገብቷቸው ነው የሞተው ዮሴፍ። ይህን ሁሉ እንደሰማ ይመስለኛል። Otherwise እንደዚሁ አሳልፋ ትሰጠዋለች ብዬ አልገምትም። እና in other words identity ው ማንነቱ የማን እንደሆነ ምን እንደሆነ እሱ shape አድርጋ፣ አሜን፣ ጥሪው in motion ለየት ያለ የእግዚአብሔር ዓይን ያለበት favored የሆነ child እንደሆነ አውቆ የገባ መሆን አለበት። እንደውም ቃሉን ስታዩት ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት ነው የሚለው። In other words ሕፃን ብሎ አያበቃም። የፈርዖንን ልጅ ልጅ ይላታል፣ እሱንም ይለዋል አሁን ልጅ ይለዋል። ሕፃን አይለው። መጨረሻ ላይ ምን ሆነላት? Son. He became a son to her. In other words የሕፃንነቱን ዘመን አብቅቶ ልጅ ወደ መባል የደረሰበት ጊዜ ነው። I conclude ይሄ ልጅ ቢያንስ ቢያንስ ወይም ደግሞ around age 12 አካባቢ እንደገባ አስባለሁ። አድጓል። ለምንድን ነው ይህን መናገር ያስፈለገኝ? ከሞት ማዳን ብቻ ሳይሆን ኃላፊነታቸው የእነዚህ ሰዎች የወላጆቹ ይህንን ሕፃን ከአምላኩ ጋር ማስተዋወቅ፣ ማያያዝ፣ በአምላኩ ነገርና በእግዚአብሔር ነገር shape ማድረግ ያ ከነሱ እንደሚጠበቅባቸው ስለሚያውቁ they will hold on to him as long as they can። ሕፃኑም አደገ ይላል።
በዚያም ወራት እንዲህ ሆነ። ሙሴ ይላል ቁጥር 11 ላይ ጎበዝ ጎበዝ በሆነ ጊዜ ወደ ወንድሞቹም ወጣ ይላል። የሥራቸውንም መከራ ተመለከተ። የግብፅም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ ይላል። ታሪኩን ታውቁታላችሁ። In other words ወጣ ብሎ ሲመለከት የሚሰራው ግፍ በህዝቡ ላይ ታየው፣ ከበደው። ሳያውቀው የቀረ አይመስለኝም። ከዚህም በፊት ሳይል እንደው ቤተ መንግስቱ ውስጥ ዘመኑ ሁሉ የሚኖርም አይመስለኝም። እዛም እንኳን ቢኖር የሚሆነውን ነገር ውጭ የሚሰማ ይመስለኛል። But this time ጊዜው ደረሰ። ወጣ፣ ሲመለከት አንዱ እንደው የእሱን ወገን የሆነውን ሰው ሲጎዳውና ሲመታው ባየበት ሰዓት ምን ማድረግ ጀመረ? ማገዝ ጀመረ። ይሄንን ጊዜ again እስጢፋኖስ ስለዚህ ጊዜ ሲናገር ነገር ግን 40 ዓመት በሞላው ጊዜ ይላል። So there 40 years have come። ይህን ያህል ጊዜ ካለፈ በኋላ maturation ኑ፣ እድገቱ፣ in other words ይሄ ሰው ሙሉ ሰው ከሆነ በኋላ በዛን ጊዜ ነው የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ የሚለው። I think I gotta go and visit my people። እስከዛ ጊዜ ድረስ በፈርዖን ቤት ውስጥ ማንኛውንም የሚያስፈልገውን ነገር እያገኘ፣ እዛም እየተማረ እያደገ፣ በነሱ ባህል በነሱ ነገር ሁሉ እንዳደገ እግዚአብሔር ቃል ይናገራል። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። In other words የጉልምስናው የ maturation ኑ በሁሉ አቅጣጫ well rounded ሆኖ የወጣበት ጊዜ እንደሆነ እናያለን። We've said ወላጆቹ እንግዲህ ይህንን ሕፃን ከህይወት ማትረፍ ብቻ ሳይሆን፣ ከሞት ማትረፍ ብቻ ሳይሆን፣ ነገር ግን shape ማድረግ የዚህን ሕፃን የዚህን ልጅ ኃላፊነት አለባቸው ብለን ተናግረን ነበረ። Identity ውን፣ ስለ እግዚአብሔር ያለውን እውቀት። Now the question now at this point የሆኑ እንግዲህ ጥያቄ ምንድን ነው? What's going to happen? ወላጆቹ ያስተማሩትና እነሱ በሱ ያስቀመጡት ነገር ነው እሱን የሚይዘው ወይንስ በግብፅ ቤተ መንግስት በፈርዖን አካባቢ በነበረበት ሰዓት የተማራቸው እነዛ እውቀቶችና እዛም ያያቸው ልምዶች ናቸው እሱን define የሚያደርጉት? Question mark, test፣ ፈተና። የግብፃውያኖች ጥበብ ነው እሱን የሚይዘውና የሚማርከው ወይንስ ከወላጆች የሰማውና የተረዳው በልጅነቱ ያወቀው ያ የእግዚአብሔር እውነት ነው ወይ? ይሄ ነው እንግዲህ ፈተና ላይ ያለው። የትኛውን ባህል ነው የሚመርጠው? የትኛውን ህዝብ ነው የሚመርጠው? ከማን ጋር ነው የሚወግነው? He's age 40፣ አዋቂ ሰው ነው። ምናልባት እናትየው በ12 ዓመት ለቃው ይሆናል፣ but he's been there for over 20 years. Obviously ያ ባህልና ያ culture shape እንዳደረገው ጥያቄ የለንም። እስጢፋኖስ ሲነግረንም በቃሉም በጥበብም በእነሱ የተማረና እንደው የሰለጠነ እንደነበረ፣ የበረታ እንደነበረ በቃሉ ሁሉ ነው የሚነግረን። ጊዜ ወደ ምዕራፍ 32 Exodus ላይ፣ ዘጸአት ላይ ስትመጡ ህዝቡን ይዞ ከወጣ በኋላ ሙሴ ወደ ተራራ ሄዶ ህግ ሊቀበል ባለበት ሰዓት ህዝቡ እንዳጉረመረመ ታስታውሳላችሁ አይደለም? አሮን መጥቶ ምን አሉት? ጥጃ ስራልን። የት ያዩት መሰላችሁ? ያ ግብፅ ያዩት ነው። አሮን ያንን ካየ ቤተ መንግስቱ ውስጥ ሳይሆን፣ ሙሴማ ቤተ መንግስቱ ውስጥ ሆኖ ይሄንን በደንብ አድርጎ አይቶታል፣ ያውቀዋል። ያን ነው የሚመርጠው ወይንስ የወላጆቹን፣ የአያቶቹን፣ የቅድመ አያቶቹን አምላክ፣ ያ ተስፋ የሰጠውን አምላክ ያንን ነው የሚመርጠው? That was the question. That was the test. እና ዕብራውያን ጸሐፊ ሲነግረን ምን ይላል? ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ ይላል? እምቢ አለ። ኦ ሃሌሉያ! Test came። በፈተናው ሰዓት ምን አደረገ? እኔ የፈርዖን የልጅ ልጅ አይደለሁም። እኔ የምወግነው ከማን ጋር ነው? ከእግዚአብሔር ሕዝብ ጋር ነው። ይሄን ማለት የቻለበት፣ ይሄንንም እንዲል ያስቻለው የወላጆቹ ምንድን ነው? ትምህርትና አስተዳደግ በእነሱ ሕይወት ውስጥ የሰሩት ትልቅ ስራ እንደሆነ እናያለን። እየጣለ ያለው ትንሽ ነገር አይምሰላችሁ። ትልቅ ትልቅ ክብር ነው የፈርዖን የልጅ ልጅ መባል። I mean እንደው can you really imagine? There is nothing else. በዛ በሚታወቀው the known world ተብሎ በሚጠራው በዛ ጊዜ የፈርዖን የግብጽ ንጉስ ደግሞ ፈርዖን ልክ የዓለም ቁንጮ እንደሆነ እናስባለን። In other words ለንግስና ተራ የያዘ ሰው ነው። ክብርና ትልቅ የግብጽ ላይ ብቻ ሳይሆን በአጠቃላይ በዙሪያው ባሉ ነገስታቶች ላይ ሁሉ እንኳን ከፍ ያለ ቦታ ያለው ሰው ነው። እና ይሄንን መተው ትንሽ ነገር አይደለም። በጣም ያስደንቃል። የፈርዖን የልጅ ልጅ መባል እንደገናም ደግሞ ለንግስና መቃረብ ያ ብቻ አይደለም። ንግስናውና prestige ኡ ብቻ ሳይሆን ያ ህዝብ እንግዲህ የፈርዖን አካባቢና ያለው ቤተመንግስት አካባቢ ያለው ነገር really እንደው ከስልጣኔም አንጻር እንኳን እንደው በጣም hip የምትሉት culture ቢኖር የት ነው የሚኖረው? እነዚህ በቃ አሪፍ ደንበኛው በቃ የሰለጠነው ባህልና አኗኗር ያለበት ቦታ ነው። Sophisticated የሆነ culture ና በወቅቱና በጊዜው ማለት ነው። እንደገናም ደግሞ ባህል ባለበት society ውስጥ ያለ ሰው ነው። ያንን reject አድርጎ መተው ትንሽ ነገር አይደለም። እርግጠኛ ነኝ ይሄን ያህል ዓመት በሚኖርበት ሰዓት ፈርዖን ቤት ውስጥ ክብርና ሌላ ብቻ ሳይሆን ምቾቶችም አሉ። የፈለገው ነገር ወዲያው ይቀርብለታል። ክብር ብቻ አይደለም፣ ነገር ግን ከኃይልም ከሀብትም ከ comfort ም ከሚፈልገው ነገር አንጻር ስንመለከት ያ ሁሉ የሚያገኝ ሰው ነበረ እና ይሄንን ሁሉ ነው እንግዲህ መጣል ያለበት። እንደውም ምን ይላል እስጢፋኖስ ሲናገር፣ 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ካለ በኋላ አንዱም ሲበደል አይቶ ረዳው፣ የግብፅንም ሰው መትቶ ለተገፋው ተበቀለ ብሎ ይናገራል። So we have the answer right here. He decided. ከማን ጋር ወገነ? ከእግዚአብሔር ሕዝብ ጋር። የወላጆቹን እምነት የራሱ አደረገ። There is nothing, nothing to that. ይህም ለእናንተም ወላጆች ለምንሆን ከዚህ የሚበልጥና የተሻለ ነገር የለም። When your children take that faith and make it their own, I would consider that to be the greatest blessing as a parent. Not just only a great blessing to the parents, but the greatest gift that you can ever give to your children. ከማንኛውም ነገር የበለጠ። ይሄን ሲያደርግ clearly ይሄ ሰውዬ ምንድን ነው ያደረገ ያለው? He identified with these people ስንል ከክብርና ከንግስና ያንን ሲጥል ከማን ጋር ነው identify እያደረገ ያለው? ከ slave ኦች ጋር ነው። Did you hear me? ማን ነው ከንግስና ወደ slave? Look at the comparison. እኔ የማየው በዚህ ውስጥ የጌታ ኢየሱስ ክርስቶስን ነገር አያለሁኝ። ከሰማይ እንደወረደ ስጋ እንደለበሰ አይደለም እግዚአብሔር ቃል የሚናገረው? ምን ያህል ትሁት እንደነበረ በዚህ ሰው ህይወት ውስጥ የምመለከተው same thing ነው። ያንን ጥሎ ባሮች ከሆኑ፣ slave ከተባሉ፣ ጨርሶ ከተናቁ፣ ተስፋ ከሌላቸው፣ ከሚጨቆኑ ህዝቦች ጋር identify ማድረግ ከእግዚአብሔር ጋር ብቻ አይደለም identify ያደረገው። You hear me? ከእግዚአብሔር ህዝብ ጋር identify ስናደርግ የእግዚአብሔር ህዝብ በጉዳት ያለበት ጊዜ እንደመሆኑ መጠን ያንንም ጉዳት አብሮ መቀበል ግዴታ ይሆናል። I think ትልቁ ትልቁ responsibility የወላጆች፣ የኔ፣ እያንዳንዳችን ልጆቻችን ስጦታዎች ናቸው ከእግዚአብሔር ዘንድ። አሜን። አደራ አለብን። ትልቁ ነገር በልጆቻችን ህይወት ውስጥ የሚጠበቅብን፣ እግዚአብሔር ከኛ የሚጠብቀው ነገር ቢኖር ምንድን ነው? ይሄንን የተቀበልነውን እምነት ለነሱ ማስጨበጥ። The day you see your child worship God in his own term, አባቴን ፈርቼ እናቴን አይቼ ሰዎች ምን ይሉኛል የገሌ ልጅ ነኝ ሳይሆን ነገር ግን on his own, that I think has to be the greatest satisfaction. These parents did their job. አይደለም ስራቸውን ተወጡ። አይገርመኝም። ይሄ ሰው I'm not surprised. ይህንን ንግስናውን ጥሎ የወላጆቹን አምላክ፣ የባሮች አምላክ፣ የተገዢዎች አምላክ embrace ማድረጉ አይገርመኝም። Simply because እነዚህ ወላጆች ብታዩዋቸው የሚያስደንቁ ወላጆች ናቸው። አምራምና ጆኬቤድ እናቱ ምንድን ነው ያደረጉት? Just ልብ ብላችሁ አስቡ። ፈርዖን መገደል አለበት ያለውን ልጅ ያንን የፈርዖንን ትእዛዝ ሳይፈሩ እምቢ ያሉ፣ የእግዚአብሔር እጅ ያለበት ዓይንም አለበት ብለው ይሄን ልጅ እናድናለን፣ በህይወታችን እንወራረዳለን ብለው ያሉ ሰዎች መሆናቸው ስታዩ I think it rubbed on him። የነሱ ነገር እኮ ነው እያየ ያለው። በእነሱ ህይወት ውስጥ ያየው ነገር ነው። The kind of sacrifice መስዋዕትነት የከፈሉትን ሲመለከት ይሄ ሰው እምቢ ቢል እምቢን የተማረው ከማን ነው? ለጠላት ከወላጆቹ ነው የተማረው። ኦ ሃሌሉያ! የምንናገራቸውን ነገሮች ብቻ አይደለም ልጆቻችን የሚሰሙት ወገኖቼ። How do we live our lives? Are we obedient to God? ዋጋ እንከፍላለን ወይ? የማያዩ አይምሰሏችሁ ልጆቻችሁ፣ ትንሾቹም እንኳን ቢሆኑ they pay attention. I've raised two sons. I know. I know. ሰዎች ፊት ሌላ ልመስል እንችላለን፣ ሌላ ልመስል እችላለሁ። ልጆች ፊት ግን they know me well. የሚያሳዝነው ግን ለነሱም ብዬ ሳይሆን አንደኛ እግዚአብሔርንም መፍራት መታዘዝ ነው ያለብኝ። And the kids pick that up very, very easily. አይገርምም? A prince of Egypt chose to be a slave of Egypt. A slave in Egypt became prince with God. ሰምታችሁኛል ያልኩትን ነገር? A prince of Egypt became a slave of Egypt by choice. By choice. A slave in Egypt himself, he became a prince with God. Oh, hallelujah. ከዚህ point በኋላ የሙሴን ታሪክ ማንበብ ስትጀምሩ ይሄን አደረገ ያን አደረገ ሊገርማችሁ አይችልም። He knew who he was. He knew whose he was. He knew why he is living. ለምንም እየኖረ እንዳለ የገባው ያወቀ የተረዳ ሰው ነበር። ስለዚህ አይገርመኝም። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስበዋልና ይላል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ እግዚአብሔር ሕዝብ ጋር መከራን መቀበል ብድራቱን ትኩር ብሎ ተመልክቷል። አንዴ ከእግዚአብሔር ጋር align ካደረገ በኋላ፣ አንዴ ከእግዚአብሔር ጋር identify ካደረገ በኋላ፣ እኔ ይሄ ነኝ፣ የዚህ ነኝ፣ ለእግዚአብሔር እንደሚኖረው ካለ በኋላ then the series of choices and decisions that he makes, they're all right. የመጀመሪያውን ነገር ትክክል ካገኙት ልጆቹ ከዛ በኋላ ያሉትን ስትተዋቸው ወደ ዓለምም ወደ ትምህርት ቤትም ወደ ሄደው when they have to make the decisions, they will make the right decision when they know who they are and whose they are. Amen. Temptation ኑን አሰብኩት፣ ሀብቱን አሰብኩት፣ ክብሩን አሰብኩት። ሰዎች ለክብርና ለገንዘብ ሰው ይገላሉ አይደለም የምናየው አይደለም? ሀብት ጦርነቶች ምንድን ናቸው? Nation to nations. He had it all and he dropped it. It's just again ለኔ reflection ኑ ምንድነው? ወደ ኋላ ሳስበው አሁንም ጌታ ኢየሱስ ይታየኛል። ውደቅና ስገድልኝ ዓለሙን ሁሉ ለእግዚአብሔር ለአምላክ ብቻ። That's exactly what Moses is doing. Do you see the parallels? I have no doubt ጌታችን ኢየሱስ ክርስቶስ የሙሴን ሕይወት ጥሩ አድርጎ እንዳነበበና እንደተረዳ ይመስለኛል። እንደ ሰው ማለት ነው። እንደ እግዚአብሔር ሌላ ነገር ነው። እንደ ሰው he threw it all. ሁሉንም ነገር ወረወረው። He chose God. He was willing to be rejected. ከምድራዊ መንግስትና ከምድራዊ ንግስና የእግዚአብሔር መንግስት መረጠ።
አይገርመኝም ታዲያ እንደዚህ ይሄ ሰው if he ended up becoming the greatest man that ever lived ሊደንቀን ይገባል? አያስደንቅም። He made the right choices. የእግዚአብሔር እጅና አይኖች በሱ ላይ ያሉበት። He became, I mean, nation ኑን እስራኤል ዕብራውያኖች የእግዚአብሔር ሕዝብ እንደሆኑ ይታወቃል። ነገር ግን they became a nation through who? Moses. He was the greatest lawgiver that ever lived. አስርቱ ትእዛዛት፣ I mean, የትኛውም ሃይማኖት ውስጥ ሂዱ፣ የትኛውም እንትን ውስጥ ሂዱ፣ they still stand because they're God's words. He's the greatest lawgiver. አምስቱ የመጽሐፍ ቅዱስ የ Old Testament መጽሐፍቶች Pentateuch የምንላቸውን ጽፎ የሰጠን እሱ ነው። እንደውም he became the greatest historian. ፍጥረት እንዴት እንደተፈጠረ፣ እግዚአብሔር እንዴት እንደፈጠረው የተረከው ማን ነው? ንገሩኝ እስኪ። No other religious groups have done that. ሙሴ became one of the greatest historian that ever existed. ስለ creation አወራልን። አይደንቀኝም ይሄ ሰው እግዚአብሔር ተጠቅሞበትና አክብሮት በዚህ ቦታ ላይ ቢያስቀምጠው። Now እኔና የእናንተ ልጆች may not be extraordinary in this way. በሙሴ ደረጃ፣ በኢየሱስ ደረጃ ወይ በሳምሶን ደረጃ ላይሆኑ ይችሉ ይሆናል። ግን who knows? ሊሆኑ ሲችሉ ይሆን? ምናልባት አንዳቸው ሁለታቸው፣ እግዚአብሔር ማንንም ይጠቀማል አይደለም እንዴ? Who knows? But I'll assure you this, even if extraordinary ባይሆኑም እንኳን they are not ordinary. Don't forget that. You know why they're not ordinary? ምክንያቱም የእግዚአብሔር ሐሳብና የእግዚአብሔር ተስፋ ያለባቸው ልጆች ናቸው። የእግዚአብሔር እቅድ ያለባቸው ናቸው። የእግዚአብሔር ሐሳብ ያለባቸው ልጆች ናቸው። ስለዚህ they cannot be ordinary. They may not be extraordinary, but they cannot be ordinary. የእግዚአብሔር ሐሳብ ያለባቸው ከመሆናቸው የተነሳ በእጃችን የተቀበልነው ነገር የከበረ ነገር ነው። ልጆቻችንን ከዛ የበለጠ ክቡር ነገር ምንም የለም በሕይወታችን። ምናልባት ዛሬ የአንዳንዶቻችን ልጆች እንደዚህ እንደሚወራው ላይሆኑ ይችላሉ። አንዳንዶቹ አፈግፍገውም ከእግዚአብሔር ራቅ ብለውም ሊገኙ ይችሉ ይሆናል። ሙሴ ለ28 ዓመት የት ነበር? ንገሩኝ እስቲ። ፈርዖን ቤት ነበረ። ግን if we've done our job right and if we continue to pray, የእግዚአብሔር እጅና ዓይን በእነሱ ላይ ካለች፣ believe me, ፈርዖን ይለቃል፣ ግብፅ ትለቃለች። ልጆቻችን ጨርሶ የፈርዖን ምርኮኞች አይሆንም። አሜን፣ አይሆንም። እንደው ምን ሳስበው የክርስቲያን ልጆች ሁሉ እንዳልኳችሁ are not ordinary, but የኛ በዳያስፖራ ያለን ሰዎች ልጆች ደግሞ especially ordinary አይደሉም ብዬ አስባለሁ። You know why? ሳመሳስለው ሙሴን የጠራው የት ነበር እግዚአብሔር? ዳያስፖራ ላይ ያለ ነው። አሜን። የኛ ልጆች ኢትዮጵያ ከሚወለዱ ልጆች ለየት ይላሉ። እዛ ከሚያድጉት ልጆች ለየት ይላሉ። እግዚአብሔር በእኛ ዓላማ አለው፣ በልጆቻችንም ለየት ያለ ዓላማ አለው። ሃሌሉያ። ይሄ ለእኔ ግልጽ ሆኖ ይገባኛል። ግልጽ ሆኖ ይገባኛል። ለዚህ ነው ልጆቻችንን seriously መውሰድ ያለብን። ለዚህ ነው attention መስጠት ያለብን። ለዚህ ነው ዋጋ መክፈል ያለብን። እነዚህ ወላጆች they were willing to ለመገደልም ምን ለማለትም በፈርዖን እጅ ለመግባት ራሳቸውን አደጋ ላይ ያስቀመጡ ሰዎች ነበሩ። የኛ ኃላፊነት ይሄ ይመስለኛል። ልጆቻችንን ከእምነታችን ጋር እሱ ነው ዋናው። ሃሌሉያ ሃሌሉያ። ልጆቻችን እዚህ ስናመጣና dedicate ስናደርጋቸው ያለፈው ሳምንት ነው 2 ሳምንት አካባቢ baby ሳሙኤልን አብደላን ልጅ dedicate አደረግን። ስንት ልጆች dedicate አድርገናል እዚህ? What are we doing when we do that? We're making a vow to God. እግዚአብሔር ሆይ እኛ ማድረግ ያለብንን ለማድረግ ሁሉን እናደርጋለን። ከኛ የሚያልፈውና የሚቀረውን ደግሞ አንተ ታደርጋለህ። ለአንተ አደራ እንሰጥሃለን። እግዚአብሔር አደራ አይበላም። አደራ ካልነው እግዚአብሔር አደራ አይበላም። It doesn't matter where your child might be today. ወደ ክርስቶስ ማስመጣት ይደንቀኛል። Palace ውስጥ ወስዶ ሲሸሽገው እግዚአብሔር ጠላቱ ቤት ወስዶ ነፍሰ ገዳዩ ቤት ውስጥ ወስዶ ሲያስቀምጠው God can do that። ይህን culture ስናስብ፣ ይህን ሀገር ስናስብ፣ ይህን ህዝብ ስናስብ እንደነግጣለን፣ አይደለም እንዴ? ልጆቻችን እዚህ ነው የሚያድጉት፣ ምንድን ነው የሚሆኑት እንላለን፣ አይደለም እንዴ? ፍርሃት ውስጣችን አለ። አንዳንዶቻችን እንደውም ልጆችን ኢትዮጵያ ልውሰድ እናሳድግ የምንልም አንጠፋም። But you know what? የእግዚአብሔር እቅድ ለነሱ እዚህ ነው። እግዚአብሔር በጠላት ቤቱም ውስጥ እንኳን ቆሞ ማሳደግ ያውቃል ለክብሩ። ሃሌሉያ! የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ። ልጆቻችን ከጌታ ጋር ካያያዝናቸው እሱ ይደብቃቸዋል። እሱ ነው የሚሸፍናቸው። ኦ ሃሌሉያ! በዚህ ምድር ውስጥ ለነሱ አለው ሀሳብ። ወላጆች፣ ወደፊትም ወላጆች ለምትሆኑ it's good, it's good education። አንዳንዶቻችን ትምህርትና career ና እውቀትና ሀብት መደበቂያ የሚሆናቸው ይመስለናል። ጥሩ ነው ልጆቻችን ጥሩ ትምህርት እንዲያገኙ፣ ልጆቻችን career ሊኖራቸው ተገቢ ነው። ከኔ ጋር ናችሁ? ያ ግን ከፈርዖን እና ከሰይጣን ኃይል አያስጥልም። ኢየሱስ ብቻ፣ ኢየሱስ ብቻ። አይደለም እንዴ? ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? Only Christ is that solid foundation, that rock. እናስተምራቸው፣ እንመኝላቸው መልካም ነገር። ነገር ግን ያ መሸሸጊያ፣ ዋነኛው መሸሸጊያ ማን ነው? ክርስቶስ ብቻ ነው። Remember this፣ መፈተናቸው አይቀርም። እናሳድጋቸዋለን፣ ያድጋሉ። ከዓለም ውስጥ ከዓለም ልናወጣቸው አንችልም። ካለው ከሁኔታው ልንለያቸው አንችልም። የዚያን ጊዜ ደግሞ ልክ ሙሴ እንደተፈተነ እነሱ ምን ይሆናሉ? ይፈተናሉ። የማን እንደሆኑ፣ ማን እንደሆኑ መናገርና ያንን ማስረገጥ ግዴታ አለባቸው። But if we've done our job right, guess what? They will come out on the right side. See, አምራም እና ጆኬቤድ stewardship ኣቸውን፣ የልጆቻቸውን stewardship seriously የወሰዱ ነበሩ። They did their job right. ልጆቻችንን to just end it up፣ ለመጨረስ ያህል ይሄን ልበል። እንደ eagle soar እንዲያደርጉ ነው እግዚአብሔር የጠራቸው። They cannot be with the chickens. Amen. Amen. Now speak to them. Who they are, whose they are, why እግዚአብሔር favor በእነሱ ላይ እንዳለ። ያማርክ ነህ አንተ በእግዚአብሔር ፊት። ያማርሽ ልጅ ነሽ አንቺ በእግዚአብሔር ፊት። የእግዚአብሔር ዓይኖች በአንቺ ላይ አለ በሏቸው። And pay the price and the sacrifice. And believe me, ለእነሱ ብቻ ሳይሆን ጥቅሙ ለዓለም መድኃኒት ይሆናሉ። እንጸልይ። ሃሌሉያ። ጌታ ሆይ እናመሰግንሃለን በዚህ ሰዓት። ኦ ሃሌሉያ።